የወር አበባችሁ በሚመጣባችሁ ጊዜ ምን ምን ነገሮችን ማስተዋል አለባችሁ የሚሉትን ነገሮች ነው ለዛሬ ያዘጋጀሁት የፕሮግራም ርዕስ። በወር አበባ ዑደት ወቅት ምን ምን ነገሮችን ልናስተውል እንችላለን የሚል ነው። እንግዲህ ከወደዱት በፕሮግራሙን በቅንነት share እንድታደርጉልን በአክብሮት እንጋብዛለን። የወር አበባ ህመም። በወር አበባ ጊዜ የማህፀን ግድግዳዎች መፍረስ ወይም መፍሰስ ስለሚኖር የሆድ ቁርጠት ህመም በተለይ ከእምብርት በታች ሊኖር ይችላል። ይህ መጠነኛ ህመም prostaglandin ሆርሞን ሲበዛ ይከሰታል። በታችኛው የሆድ ክፍል ላይ ከባድ የሆድ ቁርጠት ህመም ካለ ከፍተኛ የጤና ችግር እንዳለ ይጠቁመናል። ይህ ችግር endometriosis በመባል የሚታወቅ ሲሆን የማህፀን ግድግዳ ህዋሶች ከማህፀን ውጭ በማደጋቸው ምክንያት የወር አበባ በሚፈስበት ጊዜ የሚፈስበት ቦታ ስለሚያጣ ህመም ይከሰታል። የወር አበባ ቀለም። ጠቆር ያለ ወይን ጠጅ ቀለም ያለው የወር አበባ ከፍተኛ የኤስትሮጅን መጠን እንዳለ ያመለክታል። የዚህ ሆርሞን መብዛት የማህፀን ግድግዳ እንዲወፍር ያደርጋል። የእንጆሪ ወይም ሮዝ ቀለም ያለው የወር አበባ በጣም ዝቅተኛ የሆነ ኤስትሮጅን መጠን እንዳለው ያሳያል። የዚህ ሆርሞን ማነስ የብልት መድረቅ፣ የፀጉር መነቃቀል፣ ከፍተኛ የድካም ስሜት፣ የወር አበባ መዛባትና በግንኙነት ጊዜ እርካታ ላይ አለመድረስን ያስከትላል። የወር አበባ ቀይ ቀለም ሲኖረው ጤነኛ የሚባለው ጤነኛ የወር አበባ ቀይ ቀለም ሲኖረው ጤነኛ የሚባለው ነው። ጊዜውን ጠብቆ መፍሰስ ይጀምርና ጊዜውን ጠብቆ ይቆማል። የወር አበባ አፈሳሰስ ሁኔታዎች። ከ7 ቀናት በላይ የሚቆይ የወር አበባ ደም መፍሰስ ካለና በጣም ትንሽ ደም መፍሰስ ካለ ጤናማ እንዳልሆነ ይጠቁመናል። አንዲት ሴት ከ2 ሰዓት ባነሰ ጊዜ ውስጥ የጽንስና አንዲት ሴት ከ2 ሰዓት ባነሰ ጊዜ ውስጥ የንጽህና መጠበቂያ የሚያስቀይር ደም መፍሰስ ካለ የደም ማነስ፣ የማህፀን ግድግዳ እብጠት፣ የማህፀን በር ላይ ወይም ማህፀን ውስጥ እጢ እንዲከሰት ሊዳርግ ይችላል። የወር አበባ ዑደት ድግግሞሽ። የወር አበባ መጀመሪያ ካዩበት ከ21 እስከ 35 ቀናቶች የሚመጣ ሲሆን ከ2 እስከ 7 ቀናት የሚቆይ የወር አበባ መፍሰስ ጤናማ ዑደት እንዳለ ያሳየናል። የወር አበባ የሚመጣበትና የሚቆይበት ቀን የተዘበራረቀ ሊሆን የሚችለው ከፍተኛ የሆነ የሰውነት ክብደት መጨመር ወይም መቀነስ፣ ጭንቀት፣ የወሊድ መከላከያ ዘዴዎች፣ የማህፀን ችግሮች፣ የሆርሞን መዛባት፣ ለካንሰር የሚሰጡ መድኃኒቶችና የመሳሰሉት ችግሮች ካሉ ነው። የወር አበባ ካቆመ በኋላ ደም መፍሰስ። የወር አበባ ፈሶ ጨርሻለሁ ብሎ ካሰቡ በኋላ እንደገና እየተቆራረጠ መፍሰስ ይጀምራል። የወሊድ መቆጣጠሪያ ለሚወስዱ ሴቶች የወር አበባ ፈሶ ካቆመ በኋላ እንደገና መፍሰስ ጤናማ ነው። ነገር ግን ምንም አይነት የወሊድ መቆጣጠሪያ ሳይወስዱ የሚፈስ ከሆነ የጤና እክሎች እንዳሉ ይጠቁመናል። የወር አበባ ዑደት ከተዛባ፣ ማለትም ቶሎ ቶሎ ከመጣ፣ ረዘም ላለ ጊዜ ሳይመጣ ከቆየ፣ የተባባሰ የህመም ስሜት ከተሰማዎት፣ መጠኑ የበዛ ደም መፍሰስና ረዘም ላለ ቀን የሚፈስ ከሆነ በተቻለ መጠን የጤና ተቋም መሄድና እንደዚሁም እኛም ማማከር ከፈለጉ comment ላይ ጥያቄያችሁን በመጻፍ ሀሳባችሁን የምናስተናግድበት ጊዜ ይኖራል። እንደዚሁም የጤና ቃል HD የሚል የቴሌግራም አድራሻ አለን። እዛ ላይ ብትጽፉልን privately መመለስ እንደምንችል ከወዲሁ እንገልጻለን። ውድ እናቶች እንዲሁም የፕሮግራማችን ተከታታዮች፣ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ መልካም ጊዜ እንዲሆንልዎት እያሰብን ሀሳቡን ከወደዱት፣ ፕሮግራማችንን ከተመቻችሁ like እና subscribe እንድታደርጉልን በአክብሮት እንገልጻለን። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ ስለተከታተላችሁን በአክብሮት እናመሰግናለን። መልካም ጊዜ።